ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። እንግዲህ ዛሬ ደግሞ ሁለተኛውን ክፍል አረፍተ ነገሮችን ማንበብ ማለትም የቃላት ጥምረት ያላቸውን አረፍተ ነገሮችን ማንበብ ይሆናል የምናየው ማለት ነው። እናንተ እስከ መጨረሻው ድረስ ተከታተሉ። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቃችሁ ቪዲዮ ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም በልዩ እገዛ የኦንላይን ትምህርት መማር የምትፈልጉ፣ ክትትል እየተደረገላችሁ ትምህርት መማር የምትፈልጉ ልጆች ካላችሁ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውሉልን። እኛ የኦንላይን ትምህርት አማርኛ፣ ሂሳብ፣ እንግሊዝኛ ትምህርቶችን የምንሰጥ ይሆናል ማለት ነው። ቪዲዮ like አድርጋችሁ ጀምሮት ቀጥታ ወደ ቪዲዮ የሚገባ ይሆናል። እናንተ እስከ መጨረሻ ድረስ አብራችሁ ይቆዩ። እዚህ ጋር እንጀምራለን። እሺ፣ እዚህ የቀቁ መጨረሻው ፊደል ቆ አለ። ከቆ ቀጥሎ የየዩ ስድስተኛ ይ፣ ቆ ይ፣ ቆይ። እሺ፣ ቀጥሎ የአኡ ስድስተኛ ፊደል እ አለ። ቀጣይ የሰሱ ሁለተኛ ሱ፣ እ ሱ፣ እሱ። የየዩ መጀመሪያ ፊደል የ፣ ከዛ የተቱ ስድስተኛ ፊደል ት አለ። የ ት፣ የት፣ የት። ዛዳ ከዚህ ጋር የየዩ የሃሁ ሶስተኛ ሂ፣ የደዱ መጨረሻው ዶ፣ ሂ ዶ። ወይ እሱ የት ሂዶ። እችን ስናያት ደግሞ የነኑ መጀመሪያ ነ እና የወው ስድስተኛ ፊደል ው፣ ነ ው፣ ነው። ይህን አረፍተ ነገር ስናነበው ቆይ እሱ የት ሂዶ ነው? ቆይ እሱ የት ሂዶ ነው ይላል ማለት ነው። ይሄ ቆይ እሱ የት ሂዶ ነው። አንድ ቃል አነበብን ማለት ነው። ቀጣይ ወደዚህ ስንመጣ የአኡ ስድስተኛ እ፣ የረሩ አራተኛ ራ እና የሰሱ ሁለተኛ ፊደል ሱ፣ እ ራ ሱ፣ እራሱ። እሺ፣ የለሉ ሁለተኛ ለ፣ የለሉ መጀመሪያ ፊደል ለ አለ። ከለ ቀጥሎ የመሙ ስድስተኛ ፊደል ም፣ ለም እና የነኑ ስድስተኛ ፊደል ን፣ ለምን፣ ራሱ ለምን። ከዚህ ላይ ስንመጣ የአኡ መጀመሪያ ፊደል አ፣ የየዩ ስድስተኛ ፊደል ይ፣ አይ እና የመሙ መጀመሪያ ፊደል መ፣ አይመ፣ የጠጡ አራተኛ ፊደል ጣ፣ አይመጣ እና የመሙ ስድስተኛ ፊደል ም፣ አይመጣ ም፣ አይመጣም። እያንዳንዱ ቃል ስናነበው እዚህ ጋር እራሱ ራሱ ለምን አይመጣም፣ ራሱ ለምን አይመጣም ይላል ማለት ነው። እሺ፣ ወደዚህኛው አረፍተ ነገር ስንመጣ ደግሞ የአኡ ስድስተኛ ፊደል እ አለች። እ ከቀጥሎ የቀቁ አራተኛ ፊደል ቃ፣ እቃ፣ እቃ፣ የለሉ ስድስተኛ ፊደል ል፣ ል፣ የገጉ መጀመሪያ ፊደል ገ፣ ቀጣይ የዘዙ አራተኛ ፊደል ዛ፣ ልገዛ፣ እቃ ልገዛ። የነኑ መጀመሪያ ፊደል ነ እና የወው ስድስተኛ ፊደል ው አለ፣ ነው። እቃ ልገዛ ነው። እ ቀጣይ የነኑ ስድስተኛ ን፣ ሂ፣ እንሂ እና የደዱ ስድስተኛ ፊደል ድ፣ እንሂድ። እቃ ልገዛ ነው። እቃ ልገዛ ነው። እቃ ልገዛ ነው እንሂድ ይላል ማለት ነው። እቃ ልገዛ ነው እንሂድ። እሺ፣ እነዚህ በቀን ተውሏችን የምናወራቸው ቃላቶች ስለሆኑ በደንብ ተከታተሉ፣ ጻፏቸው። እሺ፣ የረሩ አራተኛ ፊደል ራ አለ። ከዚህ ራ፣ የሰሱ አምስተኛ ፊደል ሴ፣ ራሴ እና የነኑ ስድስተኛ ፊደል ን፣ ራሴን፣ ራሴን። ሽ አለ። ከዚህ ከሽ ቀጥሎ ል፣ ሽል፣ የመሙ አራተኛ ፊደል ማ፣ ሽልማ እና የተቱ ስድስተኛ ፊደል ት፣ ሽልማት፣ ራሴን ሽልማት። እሺ፣ የለሉ ስድስተኛ ፊደል ል፣ ቀጣይ ሸ፣ የመጀመሪያ ፊደል ሸ አለ፣ ልሸ፣ የለሉ ስድስተኛ ፊደል ል፣ ልሸል፣ የመሙ ስድስተኛ ፊደል ም፣ ልሸልም፣ ልሸልም። የነኑ መጀመሪያ አለ ነ እና የወው ስድስተኛ ፊደል ው፣ ነው። ስለዚህ እዚህ ጋር ራሴን ሽልማት ልሸልም ነው። ራሴን ሽልማት ልሸልም ነው። እሺ፣ ቀጣይ ወደ ሆነው አረፍተ ነገር ስንሄድ ደግሞ የአኡ መጀመሪያ ፊደል አለ፣ የሸሹ መጀመሪያ ፊደል ሸ አለ። አሸ የነኑ አራተኛ ፊደል ና አለ። አሸና የፈፉ ሶስተኛ ፊደል ፊ አሸናፊ እና የወው ስድስተኛ ፊደል ው አለ። አሸናፊው አሸናፊው አለ። የገጉ ሶስተኛ ጊ እና የዘዙ አምስተኛ ፊደል ዜ ጊዜ ጊዜ የነኑ መጀመሪያ ፊደል ነ ቀጣይ የወው ስድስተኛ ፊደል ው ነው። እሺ አሸናፊው ጊዜ ነው። አሸናፊው ጊዜ ነው። እሺ የአኡ ስድስተኛ እ አለች። ከዚህ ቀጣይ የሰሱ ስድስተኛ ስ እስ የከኩ ሶስተኛ ፊደል ኪ እስኪ የየዩ አራተኛ ፊደል ያ እስኪያ የለሉ ስድስተኛ ፊደል ል እስኪያል እና የፈፉ ስድስተኛ ፍ እስኪያልፍ እስኪያልፍ የዩ አራተኛ ያ ከያ ቀጥሎ ለ አለ ያለ የፈፉ አራተኛ ፊደል ፋ ያለፋ እና የለሉ ስድስተኛ ፊደል ል ያለፋ ል ያለፋል። እስኪያልፍ እስኪያልፍ ያለፋል እስኪያልፍ ያለፋል እስኪያልፍ ያለፋል ማለት ነው። እሺ ወደ ሁለተኛው መስመር ወደ እነዚህ አረፍተ ነገር ደግሞ እንሂድ። እሺ ከዚህ በጣም ስለሚጠቅማችሁ ተከታተሉት። የፈፉ አራተኛ ፊደል ፋ አለ። ከፋ ቀጥሎ የጠጡ ሁለተኛ ፊደል ጡ አለ። ፋጡ የመሙ አራተኛ ፊደል ማ ፋጡማ የወው መጀመሪያ ፊደል ወ ከወ ቀጥሎ የደዱ መጀመሪያ ፊደል ደ አለ። ወደ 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 ቀጣይ የበቡ አምስተኛ ፊደል ቤ ከቤ ቀጥሎ ት ስድስተኛ አለች ቤት ወደ ቤት ሄ ከሄ ቀጥሎ ደ ሄደ እና የቸች ስድስተኛ ፊደል ች ሄደች ሄደች። ስለዚህ ፋ እዚህ ያለውን ስናነበው ፋጡማ ወደ ቤት ሄደች። ፋጡማ ወደ ቤት ሄደች ይላል ማለት ነው። እሺ ወደዚህ ጋር ስንመጣ የሰሱ መጀመሪያ ፊደል ሰ አለ። ከሰ ቀጥሎ የነኑ ሶስተኛ ፊደል ኒ አለ። ሰኒ እና የየዩ ስድስተኛ ይ ሰኒ ሰኒ የአኦ ስድስተኛ እ የቀቁ አራተኛ ፊደል ቃ እቃ እቃ የለሉ መጀመሪያ ፊደል ለ ቀጣይ መ ለመ የገጉ ስድስተኛ ፊደል ግ ለመግ የዘዙ አራተኛ ፊደል ዛ ለመግዛ እና የተቱ ስድስተኛ ፊደል ት ለመግዛት ሰኒ ዕቃ ለመግዛት የወው መጀመሪያ ፊደል ወ ቀጣይ የደዱ መጀመሪያ ፊደል ዳ አለ ወደ ሰኒ ዕቃ ለመግዛት ወደ ገ ከገ ቀጥሎ በ ከበ ቀጥሎ የዩ አራተኛ ፊደል ያ ገበያ ገበያ ሄ ቀጣይ ደ ከደ ቀጥሎ የቸቹ ስድስተኛ ፊደል ች ሄደ ች። ስለዚህ ይሄ ሙሉን ስናነበው ሰኒ ዕቃ ለመግዛት ወደ ገበያ ሄደች። ሰኒ ዕቃ ለመግዛት ወደ ገበያ ሄደች ሄደች። ስለዚህ ጋር ስንመጣ ደግሞ የአኦ መጀመሪያ አለ። ከአ ቀጥሎ የዘዙ ሶስተኛ ፊደል ዚ አለ። አዚ እና የዘዙ አራተኛ ፊደል ዛ አዚዛ አዚዛ። የነኑ ስድስተኛ ፊደል ን የገጉ ስድስተኛ ፊደል ግ ንግ እና የደዱ ስድስተኛ ፊደል ድ ንግድ አዚዛ ንግድ። የጀጁ መጀመሪያ ፊደል ጀ ከጀ ቀጥሎ የመሙ መጀመሪያ ፊደል መ ጀመ እና የረሩ መጀመሪያ ፊደል ረ ጀመረ እና የቸቹ ስድስተኛ ፊደል ች ጀመረ ች ጀመረች። አዚዛ ንግድ ጀመረች። አዚዛ ንግድ ጀመረች። እሺ እዚህ ጋር የሰሱ መጀመሪያ ሰ አለ። የመሙ ሶስተኛ ፊደል ሚ አለ። ሰሚ የረሩ አራተኛ ፊደል ራ ሰሚራ። ከዛ የፈፉ ሶስተኛ ፊ የለሉ ስድስተኛ ል ፊል የመሙ ስድስተኛ ፊደል ም ፊልም ሰሚራ ፊልም። ማ ከማ ቀጥሎ የ ከየ ቀጥሎ ት ማየት ት ከት ቀጥሎ ወ ከወ ቀጥሎ ዳ ትወዳ እና ለ የመጀመሪያው ትወዳለ እና የቸቹ ስድስተኛ ች ትወዳለች ትወዳለች። ሙሉውን ስንለው ሰሚራ ፊልም ማየት ትወዳለች። ሰሚራ ፊልም ማየት ትወዳለች። እሺ፣ የመጨረሻው ቃል ስናይ ደግሞ የፈፉ መጀመሪያ ፈ አለ። ከፈ ቀጥሎ የገጉ መጀመሪያ ጋ አለ። ፈገ፣ የገጉ ስድስተኛ ግ፣ ፈገግ፣ የተቱ አራተኛ ፊደል ታ፣ ፈገግታ ፈገግታ። የሰሱ እዚህ ጋር የሰሱ ሁለተኛ ፊደል ሱ አለ። ከሱ ቀጥሎ የነኑ አራተኛ ፊደል ና አለ። ሱና ሱና። የነኑ መጀመሪያ የወ ስድስተኛ ነው ነው። ስለዚህ ምን ይላል ማለት ነው? ፈገግታ ሱና ነው። ፈገግታ ሱና ነው። አዎ፣ ይሄ ትምህርት ወሳኝ ለሆኑ ሰዎች ስለሚጠቅም እናንተ ተጠቀማችሁበት share አድርጉላቸው። እንደዚህ ቃላት ገጣጥሞ መማር ለሚፈልጉ ሰዎች፣ የሚከብዳቸው ላሉ ልጆች ይህን share አድርጉላቸው ማለት ነው። በአካባቢያችሁ ላሉ ሰዎችም share አድርጉላቸው ይጠቀሙበት ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም አለ።